በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ፣ ከሁሉ በፊት እግዚአብሔር ሰላም በያላችሁበት ይድረሳችሁ። አሁን በዚህ በዕለተ ዓርብ ወይም ደግሞ የበዓለ ስቅለቱን በምናከብርበት ሰዓት አንድ አባላችን ያቀረቡት ጥያቄ ተበልቶ ይሰገዳል ወይ የሚል ነገር ነውና፣ መቼ ሰው ያላወቀውን ነገር መጠየቅ ጥንቃቄ ስለሆነ እንግዲህ ለብዙዎቻችን ይህንን የመስቀሉን በዓል ወይም ደግሞ የሕማማቱን ሳምንት እስከ ስንት ሰዓት ጾመን እንደምናከብረው፣ እንደምንጸልይ፣ እንደምንሰግድ ስለምናቅ ከነጭራሹ ተበልቶ መስገድ እንደሚቻል ሁሉ የሚያስብ ጥያቄ ሲመጣ ልትገረሙ ትችላላችሁ። እውነታቸውን ነው። ብዙ ሳይመከሩ፣ ሳይማሩ፣ ሳያውቁ፣ ሳይረዱ ከመንፈሳዊ ሕይወታቸው ተለይተው ከእግዚአብሔር ርቀው የሚኖሩ ሰዎች ማለት ስለሆኑ ይህን ቢሉ አያስደንቅም። ዋናው ነገር ቀርቦ ለመረዳት መጠየቅ ነው። ከልብ ጥያቄያችን እኔ በእርሶ ሕይወት የምደሰተው ትክክለኛ ለማወቅና ለመረዳት ብቻ ሳይሆን ወደ ተግባርም ለመቀየር ለጥቅም ሊያውሉት ከሆነ የጠየቁት እኔ በጣም ነው የማደንቀው። ስለዚህ ይሄ ሰሙነ ሕማማት ከሌሎቹ ጾም አጽዋማትም አብዝተን የምንጾምበት፣ አብዝተን የምንሰግድበት፣ አብዝተን የምንጸልይበት፣ አብዝተን የምናለቅስበት፣ አብዝተን የምናዝንበት ጊዜ ነው። ይህን ሁሉ ተጋድሎ የምናደርገው በሁለት ዋና ዋና ምክንያት ነው። አንደኛው ስለኛ ብሎ እንግዲህ በጎ ነገር ሳይኖረን ውለታ ሳንከፍለው የእሱን ሕይወት ለኛ የእሱን ክብር ለኛ ለመስጠት የእኛን ነቀፌታ፣ የእኛን ሞት፣ የእኛን ውርደት በመስቀል ላይ ተሸክሞ የተቀበለውን መከራ እያሰብን ነው። ወዮ መሞት የሚገባኝ፣ ውርደት የሚገባኝ፣ ግርፋት የሚገባኝ፣ ስቃይ የሚገባኝ፣ ነቀፌታ የሚገባኝ እኔ ሁኜ ሳለሁ አንተ ንጹሕ ባሪ ፈጣሪ ለእኔ ብለህ እኔን ከመውደድ የተነስክልኝ፣ ሞትክልኝ፣ ተገረፍክልኝ፣ መራራ ሐሞት ጠጣህልኝ፣ መስቀል ላይ ወጣብኝ፣ በአምስት ቅንዋት ተቸነከርልኝ እያልን ይህን እያሰብነን የምንጾመው ጾም፣ የምንሰግደው ስግደት፣ የምንጸልየው ጸሎት ስለሆነ ነው ሕማማቱ አንዱ ምክንያት ነው። ሁለተኛው በዚህ አንጻር ዛሬም ከሱ ሞት በኋላ በመስቀል ላይ ተሰቅሎ ለእኛ ቤዛ ሆኖ ድነትን ካጎናጸፈን በኋላ ዳግም በእኛ ላይ ሞት፣ መቃብር፣ ሲኦል ስልጣን እንዳይኖራቸው ከሻረልን በኋላ ደግሞ ተመልሰን ኃጢአተኞች ተመልሰን በደለኞች በመሆናችን የእኛን የግል ኃጢአታችን በየጊዜው የምንሰራውን ጥፋታችን እያሰብን ከልብ በእምነት እያለቀስን እያነባን እያዘን የምንሰግደው ስግደት፣ የምንጾመው ጾም፣ የምንጸልየው ጸሎት ነው። የዚህ የሰሙነ ሕማማት በተለይ በዕለተ ዓርቡማ ክርስቶስ አብዝቶ የተቀበለውን ሕማማተ መስቀል እያየን በዓይናችን እያሰብን ስለሆነ ማለት ነው። ስለዚህ ጥያቄያችን በዚህ በሕማማትማ በዚህ በዕለተ ዓርብ ጌታ በተሰቀለበት ቀንማ አዎ ከ12 ሰዓትም አልፈን እስከ ምሽቱ 1 ሰዓት 3 ሰዓት ወይም ደግሞ ከዛሬ ከዓርብ የተለየ ኃጢአት የተለየ የሕማም ምክንያት የተለየ ደግሞ የሚያሳምን ምክንያት ከሌለን በስተቀር እንደ እውነቱ እንዲያውም ከዛሬ ትላንት ሐሙስ ማታ ምግብ ቀምሰው 2 ቀን የሚያከፍሉ በዚህ በዕለተ ዓርብ እንኳንስ በልተው ሊሰግዱ ቀርቶ 24 ሰዓት ይጾማሉ። ነገ ቅዳሜንም እስከ እሑድ ሌሊት ይጾማሉ። ሁለት የኔ አምላክ የኔ ፈጣሪ በመስቀል ላይ ውሎ ደሙን አፍስሶ ስጋውን ቆርሶ እንደገና ደግሞ ወደ መቃብር ወርዶ 3 ማታ 3 ሌሊት በዚያ በመቃብር እያለ የሱን ትንሣኤ ሳላይ ሳላረጋግጥ ትንሣኤውን አልበላም ብለው እያዘኑ እየተከዙ የሚጾሙበት ወይም የምንጾምበት ጊዜ እንጂ እንደፈለገን በልተን ጠጥተን የምንቆይበት የንስሐ ሕይወት የምንታደልበት ጊዜ ስለሆነ ይህንን ማወቅ የማንኛውም ክርስቲያን መንፈሳዊ ግዴታ ነው። መቼስ እግዚአብሔር አድሎን በ40 ቀንና በ80 ቀን የእግዚአብሔር ልጆች ከሆንን ይህንን መንፈሳዊ አገልግሎት ሁላችንም ማወቅ አለብን። ጠያቂያችንም አባላቶቻችንም ሁልጊዜም ስግደት ስናስብ በልተን ጠጥተን መስገድ ምናልባት እንደው በነፍስ ዋጋ ያሰጠናል፣ ኃጢአት ያስፈቅልናል ብለን ሳይሆን ምናልባት ስፖርት ሊሆን ካልሆነ በስተቀር ሊሆን ይችላል፣ መቼም ጊዜ ቢሆን ማለት ነው። እንግዲህ የተለየ ምክንያት አልጋ ላይ የዋሉ የመጨረሻ እንደው ነፍሳቸው እስከ ስጋቸው እስከተለየች ድረስ ፈጣሪያቸውን ለማገልገል የሚፈልጉ ሰዎች በሕማም ላይ ያሉ ያው የተወሰነላቸውን ምግበ ስጋ መቅመስ ያለባቸው ከሆኑ የንስሐ አባቶቻቸው በቅርብ አነጋግረዋቸው እንደው ስግደቱም የተለየ ስግደት ሊሰግዱ ይችላሉ። ልዩ ምክንያት እግዚአብሔርም ሰው የሚያወቀው ምክንያት ካልሆነ በስተቀር እኛ ጤነኞቹማ ምን ሆነን ነው? ሰው እኮ በመብልና በመጠጥ ብቻ አይኖርምና ይህን ያህል ምን አይነት አስገዳጅ ነገርስ ኑሮ ነው? የትኛውስ አስቸኳይ ጉዳይ ኑሮን ነው ለመሆኑ በልተን እስከ መስገድ የምንደርሰውና ለማወቅ ስለጠየቁት እያመሰገንኩኝ እንግዲህ ይህንን መልእክቴን እንድትከታተሉት አደራ እላለሁ። ወስብሐት ለእግዚአብሔር።